ሰላም ጤና ይስጥልን ውድ የአርማ ሚዲያ ቤተሰቦች እንደምናላችሁ። ለሰዓቱ የያዝናቸውን መረጃዎች ዋና ዋናዎቹን በማስቀደም ማቅረብ እንጀምራለን። ህወሓት የላሊበላን ከተማ ተቆጣጥሬያለሁ እያለ ነው። በውጭ የሚገኙ የሚዲያ አጋሮቹም ይህንኑ እያስተጋቡለት ነው። በአካባቢው የሚንቀሳቀሰው የፋኖ አደረጃጀት ደግሞ ምን ሲደረግ ላሊበላ ዳግመኛ በጠላት እጅ ትወድቃለች፣ ፈጽሞ የማይሆን ነው ሲል ይደመጣል። ከተማዋን ማዕከል ያደረጉ የተለያዩ መረጃዎችን አሰባስበን እውነቱን ለእናንተ ለማሳወቅ ያዘጋጀነው ዘገባ አለ። ሰዓቱን ጠብቆ ይቀርባል። በሌላ በኩል በአሜሪካና ህወሓት ፍቅር መሀል ነፋስ የገባ ይመስላል። ኢትዮጵያን በማፍረስ እኩይ ዓላማ ተስማምተው እከክልኝ ልከክልህ ሲባባሉ የነበሩት አሜሪካና ህወሓት አሁን በመሃላቸው እየተፈጠረ ላለው የሀሳብ መጣረስ ሰበቡ ምን ሊሆን ይችላል? የአሜሪካ መንግስት ህወሓትን ተጠያቂ ያደረገበት ሪፖርት ዋና ሀሳብስ ምንድን ነው? ዝርዝር መረጃ ያዝንበት ሌላው ጉዳያችን ነው። ጎረቤቶቻችን ደቡብ ሱዳንና ሱዳንን የሚመለከት መረጃዎችም የዜና ሰዓታችን ትኩረቶች ናቸው። በደቡብ ሱዳን ባለስልጣናት ዘንድ የት እንዳሉ አናውቅም ሲባሉ የነበሩትና ህወሓትን በማስታጠቅ የሚጠረጠሩት ሪክ ማቻር ከኢትዮጵያ ከፍተኛ ባለስልጣናት ጋር ውይይት ማድረግ ጀምረዋል። አስገራሚውን የሪክ ማቻር ሰሞነኛ ውሎ እንዳስሳለን። በመፈንቅለ መንግስትና ህዝባዊ አመፅ ስትናጥ የከረመችው ሱዳን የመሰረተችውን መንግስት እውቅና እንደማይሰጠው የተባበሩት መንግስታት ድርጅት አስጠንቅቋል። ዶክተር አብይ መሀል ገብተው አሸማግለው በሁለት እግሩ ያቆሙትን መንግስት አፍርሳ ቀውስ ውስጥ የገባችው ሱዳን አሁናዊ ሁኔታም የዜና ሰዓታችን ሌላው ትኩረት ነው። ውድ ተከታታዮቻችን አርማ ሚዲያን subscribe በማድረግ በየጊዜው የምንለቃቸውን መረጃዎች በቀዳሚነት ማግኘት ትችላላችሁ። ቪዲዮዎቹንም share ና like በማድረግ ለብዙዎች እንድታጋሩ በአክብሮት እየጠየቅን ዝርዝር ዘገባዎቹን አሁን ማቅረብ እንጀምራለን። ከህወሓት ወገን በኩል ላሊበላ ከተማን ተቆጣጥረናል የሚሉ ድምጾች መሰማት ጀምረዋል። መንግስት ደግሞ የወልዲያ መቀሌው መንገድ ሲቆረጥባቸው ወደ መቀሌ ለመሸሽ ጥረት በሚያደርጉበት ወቅት በአካባቢው ታዩ እንጂ የተፈጠረ አዲስ ነገር የለም ብሏል። ዓለም አቀፍ ሚዲያዎች በበኩላቸው የመንግስት የጸጥታ ኃይሎች ከተማዋን ጥለው መውጣታቸውንና የህወሓት ኃይሎች ያለምንም ውጊያ ታሪካዊቷን የላሊበላ ከተማን መቆጣጠራቸውን ዘግበዋል። ለመሆኑ በላሊበላ የተፈጸመው ነገር ምንድን ነው? ከቀናት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ህዝባዊ ሰራዊት ታሪካዊቷን የላሊበላ ከተማ መቆጣጠሩን አሳውቆ ብዙዎችም ሐሴት አድርገው ነበር። የደስታው እንባ ሳይደርቅና ሳቅ የሰፈነበት ድባብ ሳይገፍ ልብን የሚያርደው ዜና ከአንዳንድ የሚዲያ አካላት መሰማት ጀመረ። በተለይም በኢትዮጵያ ጉዳይ ላይ ተኝተው ከማያድሩት ዓለም አቀፍ ሚዲያዎች የሚሰማው ነገር ጦርነቱን ታጥቦ ጭቃ አይነት ገጽታ ያላብሰዋል። አርማ ሚዲያ ጉዳዩን ለማጣራት ባደረጋቸው ጥረቶች ከሰበሰባቸው መረጃዎች ለመረዳት እንደቻልነው በእርግጥም የህወሓት ታጣቂዎች በታሪካዊቷ ከተማ ላሊበላ ታይተዋል። መንግስት ከሰሞኑ የወልዲያ መቀሌ መንገድ መቁረጡን ተከትሎ ወደ መቀሌ መመለሻ መንገድ ያጡት እነዚሁ ታጣቂዎች ምናልባት መተንፈሻ ቀዳዳ ካገኘን በሚል ወደ ላሊበላና ጋሸና አቅጣጫ ፊታቸውን አዙረዋል። ይህን ተከትሎ ነው እንግዲህ የህወሓት አለቆችም ሆኑ ዓለም አቀፍ ሚዲያዎች ላሊበላ ከተማ ዳግመኛ በህወሓት ቁጥጥር ስር መግባቷን ያወጁት። በስፍራው ነበርን ያሉ የዓይን እማኞች እንደሚሉት ግን ላሊበላ አካባቢ ገብቶ የነበረው የህወሓት ኃይል በዘመነ ካሴ በሚመራው ፋኖ ጥቃት ከፍተኛ ጉዳት ደርሶባቸው ተበታትነዋል። ታዋቂው የታሪክ አስተማሪ አቶ ታዬ ቦጋለም በጠላት ወሬ ፈጽሞ መሸበር እንደማያስፈልግ ገልጸው ጀግና ግንባር ላይ ይገኛል እንጂ መንደር ለመንደር ሊጥ እየደፋና ወሬ እየለቃቀመ ባሉባልታ ፈረስ ሳያፍር አይፈረጥጥም፣ የሚያዳምጠውን በራሱ ያሳፍራል በማለት የህዝቡን መደናገር ተችተዋል። አክለውም ለማንኛውም ጋሸናና ላሊበላ እንዲሁም አካባቢው በወገን ጥምር ጦር ስር ነው ብለዋል። መንግስት ይግለጽ ብለን እንጂ በተጨማሪም ድል በድል እየሆንን ነው ብለዋል። መውጫ መግቢያ አጥቶ እየዋጀጀ ለሚናከስ ጅብ ቦታ መስጠት የፍልሚያን አካሄድ ካለማወቅ የሚመነጭ ነው። ከየትም ይጫን ከየትም የገባው አይወጣም ብለዋል። ሌሎች የመረጃ ምንጮችም እንደሚሉት በትናንትናው ዕለት ጋሸናና ላሊበላ ተይዟል በማለት ህወሓት በተቀጣሪ ማህበራዊ ሚዲያዎቹ ላይ ሀሰተኛ ዜና እያሰራጨ እንደሚገኝ ጠቅሰው ወራሪ ኃይሉ ከሁሉም ግንባሮች ተበታትነው የመጡትን በማሰባሰብ በጋሸና ላሊበላ በኩል ለማምለጥ ያደረገው የማጥቃት ጥረት ሳይሳካለት መቅረቱን ዘግበዋል። ይህ መውጫና መግቢያ ያጣው ኃይል የመጨረሻ የማምለጫ መንገድ ያደረገው የጋሸና ከተማን ቢሆንም የኢትዮጵያ ወታደሮችና ኮማንዶ ባደረጉት ኦፕሬሽን እንዲሁም የአየር ድብደባ ከጋሸና ከተማ በቅርብ ርቀት ላይ በምትገኘው ሐሙሲትና ኮን አካባቢ ብዛት ያለው የወራሪ ኃይል ተደምስሷል። የቀረውም እየተደመሰሰ እንደሚገኝ ታውቋል። ጀግናው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ከተበታተነው የትግራይ ወራሪ ኃይል ጋር ከባድ ፍልሚያ እያደረጉ ሲሆን አሸባሪውን ኃይል መውጫ መግቢያውን አሳጥተውታል ተብሏል። ስለሆነም ላሊበላና ጋሸና በወገን ጦር እጅ እንዳሉ ተደርጎ የሚወራው ህወሓት እንደለመደው ቀድሞ ሐሰተኛ መረጃ በመንዛት በከተማዋ ለማምለጥ የሚያደርገው ጥረት አካል እንደሆነ ከስፍራው የወጡ መረጃዎች ጠቁመዋል። ባለፉት ቀናት በአካባቢው ነበርኩኝ ያለ ሌላ የአይን እማኝም ጋሸና የህወሓት ኃይል አልረገጣትም፣ የሆነውም ነገር ከሐሙሲት ጋሸና ወደ ላይ በመተው ወደ ደብኮ በመሄድ ወደ ላሊበላ መስመር የተወሰነ ኃይል ገብቷል። ሲገቡ ግን የሬሳ ክምር እየተራመዱ ነው የገቡት። በሚግ በድሮን እየተመቱ ማለቅ አልቻሉም። የወልዲያ መስመር ሲቆረጥ የህወሓት ኃይል ሙሉ በሙሉ በሚባል ደረጃ ወደ ጋሸና መስመር መጥቶ ነው የተከማቸው። ዋና ዓላማቸው በማጥቃት ወደፊት መምጣት ሳይሆን ጋሸናን ተቆጣጥረው ለማለፍና የዘረፉትን ንብረት በላሊበላ በኩል ወደ ትግራይ ለማጓጓዝ ነው። ለዚህም ነው ያለቀው አልቆ መውጣት አለብን በሚል የሞት ሽረት ትግል እያደረጉ የሚገኙት ብሏል። ጋላቢና ፈረሱ አለመስማማት ጀምረዋል። ህወሓት ተመልሶ ማዕከላዊውን ስልጣን ቢቆጣጠር ኖሮ ሰርግና ምላሿ የሆነላት የነበረችው አሜሪካ የሰሞኑን የኢትዮጵያን መንግስት ጠንካራ በትር ካስተዋለች በኋላ ካሸነፈው ጋር የመቆም የቆየ ልማዷን መጠቀም ልትጀምር የምትችልባቸውን ፍንጮች መስጠት ጀምራለች። ዩናይትድ ስቴትስ አሜሪካ የህወሓት ታጣቂዎች በአማራና አፋር ክልሎች በሰላማዊ ሰዎች ላይ ያደረሷቸው የሰብአዊ መብት ጥሰቶች፣ የፈጸሟቸው የጭካኔ ድርጊቶችና በሲቪል ተቋማት ላይ ያደረሷቸው ውድመቶች እንዳሳሰባት ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የህወሓት ታጣቂዎች በሁለቱ ክልሎች የፈጸሟቸው እነዚህ የጭካኔ ድርጊቶች የተመለከቱ ሪፖርቶች አሳስበውኛል ብለዋል። የድርጊቱ ፈጻሚዎች በህግ እንዲጠየቁም መንግስት ምርመራ እንዲያካሄድም ጠይቋል። የኢፌዴሪ መንግስት አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወሮ በያዛቸው አካባቢዎች የፈጸማቸውን ለመናገር የሚከብዱ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የንብረት ዘረፋና ውድመቶች ዓለም አቀፍ ተቋማት በቦታው በአካል ተገኝተው እንዲመለከቱ ጥሪ ማድረጉ ይታወሳል። መንግስት ይህንን የህወሓትን የሽብር ተግባር ዓለም አቀፉ ማህበረሰብ እንዲያወግዝም ሲጠይቅ ሰንብቷል። የሽብር ቡድኑ ህወሓት የፈጸማቸውን መጠነ ሰፊ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የሲቪል መሰረተ ልማቶች ውድመት በይፋ ለማውገዝ ዳተኛ ሆና የቆየችው አሜሪካ ድርጊቱን እንድታወግዝ በሀገር ቤትና በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ መንገድ ሲጠይቁና ግፊት ሲያደርጉም ቆይተዋል። የጥረታቸውም ፍሬ ያፈራ በሚመስል መልኩ የአሜሪካ መንግስት በህወሓት ላይ ጣቱን መቀሰር ጀምሯል። ከቀናት በፊት የኢትዮጵያ መንግስት በትግራይ ክልል የዘር ማጥፋት ወንጀል ፈጽሟል የሚሉ ሪፖርቶችን ከነጭራሹ ያገደችው አሜሪካ አሁን ደግሞ በአማራና አፋር ክልሎች ውስጥ ለተፈጠሩ የሰብአዊ መብት ጥሰቶች ህወሓትን ተጠያቂ ማድረጓ መንግስትና ህዝቡ ተናበው እያደረጉት ያለውን ጥረት ፍጻሜ የሚያሳምረው ነው። ከሰሞኑ ለህወሓት ታጣቂ ኃይሎች መሳሪያ ያስታጥቃሉ በሚል ስማቸው በስፋት ሲነሳ የነበረው ሪክ ማቻር ከኢትዮጵያ ባለስልጣናት ጋር መነጋገር መጀመራቸው ተሰምቷል። በዚህ ውይይት ላይም ሪክ ማቻር ዛሬም ወደፊትም ከደቡብ ሱዳን የሚመጣ ኢትዮጵያን ሊጎዳ የሚችል ነገር የለም ብለዋል። ማቻር ጠንካራ ያሉትን በየጊዜው የነበሩ የኢትዮጵያ መንግስት ቁርጠኝነቶችን አድንቀዋል። ሪክ ማቻር በጁባ የተገናኙት ከኢትዮጵያ አምባሳደር ነቢል መሐሚድ ጋር እንደሆነም ታውቋል። የደቡብ ሱዳኑ ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር ደቡብ ሱዳን ለኢትዮጵያ ሰላም ስላላት ቁርጠኝነት አስምረው የተናገሩ ሲሆን ዛሬም ሆነ ወደፊት ከደቡብ ሱዳን የሚመጣ ኢትዮጵያን ሊጎዳ የሚችል ነገር የለም ብሏል። አምባሳደር ነቢል በበኩላቸው ወቅታዊ የኢትዮጵያ ሁኔታዎችን በተመለከተ ለተቀዳሚ ምክትል ፕሬዝዳንቱ ገለጻ አድርገዋል። በጦር ግንባር ስላሉ ለውጦች፣ ስለ ሰብአዊ እርዳታ ጥረቶች፣ በሽብርተኝነት በተፈረጀው የህወሓት ኃይል ስለተፈጸሙ ዘግናኝ ግፎችና ቡድኑ ስለፈጠራቸው ሰብአዊ ድቀቶች ማብራራታቸውንም ኤምባሲው አስታውቋል። በምዕራብ የመገናኛ ብዙሃኖች ስለተፈጸሙ ሚዛናዊነት የጎደላቸው ዘገባዎች እንዳስረዱም ነው ኤምባሲው ጨምሮ የገለጸው። በሰሞኑ ወታደራዊ ኦፕሬሽን የተደናገጠው ህወሓት የጎረቤት ሀገራት ተቃዋሚዎችን ድጋፍ የማሰባሰብ ስራ ውስጥ መግባቱን ምንጮቼ ገልጸውልኛል የሚል ዘገባ የሰራው ፋና ብሮድካስቲንግ ኮርፖሬሽን ነው። የሪክ ማቻር ሰዎች የህወሓት ሰዎችን ለማስታጠቅና ወደ ጋምቤላ ለማስገባት በጁባ መሞከራቸው ተደርሶበታል ማለቱም የሚታወስ ነው። አንዳንድ የደቡብ ሱዳን ባለስልጣናት በጉዳዩ እንዳሉበት ምንጮችን ዋቢ አድርጎ በመግለጽ ማቻር የት እንዳሉ እንደማይታወቅ መዘገቡ አይዘነጋም።
የአብደላ ሐምዶክ ወደ ስልጣን መመለስ የሱዳንን ፖለቲካዊ ቀውስ አልገታውም ሲል የተባበሩት መንግስታት ድርጅት አስታውቋል። በሌተናል ጄኔራል አልቡርሃን የሚመራው የሱዳን ጦር ሐምዶክን ወደ ጠቅላይ ሚኒስትር መመለሱ የሚታወስ ነው። በጦሩና በጠቅላይ ሚኒስትሩ መካከል የተደረሰው ስምምነት የተሟላ እንዳልሆነም መልእክተኛው ገልጸዋል። የተባበሩት መንግስታት ድርጅት የሱዳን መልእክተኛ የሱዳን ፖለቲካዊ ቀውስ ገና አልተቋጨም ሲሉ ተናግረዋል። መፈንቅለ መንግስት ያካሄደው የአገሪቱ ጦር ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ባደረገው ስምምነት ሐምዶክ ወደ ስልጣናቸው ቢመለሱም ስምምነቱ በብዙዎች ዘንድ የመከዳት ስሜት መፍጠሩን ልዩ መልእክተኛው ተናግረዋል። ይህን ተከትሎ በርካቶች አሁንም ወደ አደባባዮች በመውጣት ተቃውሟቸውን እየገለጹ እንደሚገኙም ተነግሯል። ሱዳናውያኑ ወታደር መር በሆነው ፖለቲካ አካሄድ ተበሳጭተዋል ያሉት ቮከር ፔርቲዝ በፈረንጆች 2019 የተጀመረውን ሀገራዊ ለውጥ አስቀጥሎ ከግብ የማድረስ ከፍተኛ ቁርጠኝነት እንዳላቸው ተናግረዋል። በሌተናል ጄኔራል አብዱል ፈታህ አልቡርሃን የሚመራው ጦር ሐምዶክንና ሌሎች የሲቪል መንግስት ባለስልጣናትን በማሰር ስልጣኑን ከተቆጣጠረበት ካሳለፍነው ጥቅምት ጀምሮ ተቃውሞ ቀጥሏል። ፖለቲካዊ ቀውሱ አሁንም እንደቀጠለ ነው ያሉት ቮከር፣ በጦሩና በጠቅላይ ሚኒስትሩ መካከል የተደረሰው ስምምነት ተጨማሪ ደም መፋሰስን ለማስቀረት ቢችልም የተሟላና የተዋጣለት የሚባል እንዳልሆነ ግን ገልጸዋል። የጦሩን እርምጃ በመቃወም ወደ አደባባዮች በወጡ ሱዳናውያን ላይ በተወሰደው እርምጃ 44 ያህል ሰዎች ሲገደሉ በመቶዎች የሚቆጠሩም መጎዳታቸውን የመረጃ ምንጮች ይጠቁማሉ። ውድ የአርማ ሚዲያ ተከታታዮች፣ የሰዓቱን መረጃዎች አጠናቀናል። ቻናላችንን subscribe ያድርጉ፣ ቪዲዮዎቹንም share ና like ማድረጋችሁን አትዘንጉ እያልን መልካም ጊዜን እየተመኘን በዚሁ እንሰናበታችኋለን።